እሺ፣ ምንድን ነህ?
ጅኒ።
እ?
ጅኒ።
የት ነው የያዝከው?
ጅኒ ቀበጥ ቀበጥ አለቀ።
እ?
ደክሞናል፣ ልቀቀን።
እኮ የት ነው የያዝከው ነው የምልህ። የት ነው ያገኘኸው?
ልቀቀን። ተልኮ ነው።
ተልኮ ነው። ምን አደረግከው ከገባ ጀምሮ?
ወይ ጋር ያላደረግነው እኮ የለም።
እ?
ያላደረግነው የለም። ያላደረግነው የለም። ቤት አንገባ።
እሺ።
አንገባም። ቤትም አስጠላን። እሷን ትገላናለች።
ሚስቱን ነው?
አዎ፣ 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 እሷማ ትገለ ነው። እሷማ
ጠጋ በል እስኪ ወደዚህ ጠጋ በል፣ ጠጋ በል። ና አንተ ወደዚህ ጠጋ በል፣ ጠጋ በል። እሺ፣ ምንድን ነህ አንተ?
ዛር ነኝ፣ ዛር ነኝ፣ ዛር።
ዛር ነህ? መቼ ነው ያዝከው?
ወንዝ ላይ ወርቆ ነው፣ ወንዝ ላይ ነው ያዝኩት።
ቀና በል፣ ቀና በላ። ምን አደረግከው እስከ ዛሬ? ቀና በሉ።
ሳሰቃየው ነው የኖርኩት።
እ?
በልጅነቱ ነው የገባሁት። በልጅነቱ ጀምሮ።
ምን እያደረግከው እስከ ዛሬ ቆየ?
ይኸው እያሰቃየሁት በእጁ ነው ያለሁት።
እስኪ ብድግ በሉ፣ ቁሙ እስኪ። አንተም ቁም፣ ቁም። ጠጋ በል። ምን አደረግከው? ቀና በል።
ይኸው ሳሰቃየው ነው የኖርኩት።
በምን አሰቃየኸው?
በቃ እጁን በጠመምዘዝ በማጠማዘዝ ከቤተሰቦቹ እንዳይስማማ፣ ከቤተሰቦቹ እንዲጣላ፣ ያላበላሁት ያላጠጣሁት ነገር የለም።
እስኪ ቀና በሉ፣ ቀና በሉ። ለምንድን ነው እንደዚህ አንድ ሰው ላይ ሆናችሁ እንዲህ የምታሰቃዩት?
እንፈልገዋለን፣ እንፈልገዋለን፣ እንፈልገዋለን። ከልጅነቱ ጀምሮ ነው የገባ ነው።
አያሳዝናችሁ?
አብልተነዋል፣ አጠጥተነዋል።
አያሳዝናችሁም ወይ?
አያሳዝነንም፣ አያሳዝነንም።
አንተ ምን አደረግከው እስኪ በዋናነት?
እና ልገለው ነው፣ ልገለው፣ ልገለው።
ልገለው?
አዎ፣ በመኪና ልጨምረው ነበር። አንተ ነህ፣ አንተ አበላህን እኮ ነው፣ አንተ ነህ ያዝከን።
እሺ ተንበከኩ፣ ተንበከክ፣ ተንበከክ። እሺ ሌላ ወንድ ና አንተ ከኋላ ያለው ምንድን ነህ? እ? ምንድን ነህ? ና አንተ ጠጋ በል፣ ና ጠጋ በል። እሺ፣ እሺ ጠጋ በል በደንብ። እዛ ጋር ግባ አንተ ተሰለፍ። ና ጠጋ በል በደንብ ቶሎ በል። በዳዴ አትሂድብኝ። ቶሎ በል ነው የምልህ። ጠጋ በል አንተ ጠጋ በል። እሺ ምንድን ነህ?
አይነ ጥላ።
አብረን ያደግከው?
ቆየሁ፣ ቆየሁ፣ ቆየሁ። ብቻዬን ነው የቀረው። ሌላ ሸኘች ሄጃለሁ። ብቻዬን ነው የቀረው። ቆይቻለሁ።
ምንድን ነህ አንተ?
መተት።
እሺ ምን አድርገው ተብለህ ነው የገባኸው? አትጫወተ ምን አድርገህ ተብለህ ነው የገባኸው?
እሰራው።
እሺ።
ሰርቶ እንዳይበላ አድርገው።
እሺ እንደዛ ነው።
አዎ።
መቼ ነው የገባኸው? እ? መቼ ነው የገባኸው?
ቆይቷል። የቆየ።
ምን ነበር የሚሰራው?
ሹፌር።
የምን?
የመኪና።
አሁን ይሰራል ወይስ ስራውን አቁሟል?
ይሰራል፣ ይሰራል።
ይሰራል።
አዎ።
እሺ ምንድን ነህ አንተ?
መተት አይነ ጥላ ሁለቱም ነው።
ምን አደረግከው?
ሰርቶ እንዳይጠራቀም ተማሪ ነበር። ትምህርቱን አቋረጠ። ተምሮ እዚህ አልደረሰም። ዲያቆን እናመጣ ነበር። ተማሪ ነበር፣ ቄስ ተማሪ።
ስማ ስማ፣ ምንድን ነው የምትፈልገው ከሱ? መተቱ ምቀኝነት ነው ምንድን ነው የያዘ?
ምቀኝነት፣ ሰርቶ እንዳይበላ፣ ሰርቶ እንዳይበላ ነው። አናድደዋለሁ፣ አበሳጨዋለሁ፣ አበሳጨዋለሁ።
በምን ይበሳጫል?
በቃ በሆነ ባልሆነ አበሳጨዋለሁ። ሰርቶ እንዳይበላ ነው ማረገው፣ በረከት እንዳያገኝ።
አይነ ጥላ አብረን ያደግከው?
አቤት።
አብረን ያደግከው? ወንድ አይነ ጥላ ነሽ፣ ሴት አይነ ጥላ?
ሴት።
ሴት አይነ ጥላ ነሽ?
አዎ፣ አዎ።
ምኑን ዘጋሽበት?
ሚስት የለውም፣ ሴት አይወድም።
አንቺ ነሻ።
አዎ።
ቁጭ ብለሻል። አንቺ ነሽ ሚስት።
አዎ፣ እኔ ሚስቱ ነኝ።
ሲመጡ ሴቶቹ ምን ምን ብለሽ ነው የምታባርሪው?
አግባባዋለሁ፣ አጣለዋለሁ። መጨረሻ ላይ ብቻውን አስቀረዋለሁ። ቤተሰብ ጋርም አላ
መጀመሪያ ነው የምታግባቢው?
አግባባዋለሁ። ሰው ሴት ይወደዋል።
መጀመሪያ ታግባቢና ከዛ በኋላ ነው የምታርቂያቸው።
አርቃቸዋለሁ ቀስ በቀስ።
ተስፋ እንዲቆርጥ ማለት ነው።
አዎ፣ አጣለዋለሁ። እንደምንም አጣለውና አለያየዋለሁ። እሱ ብቻውን አስቀረዋለሁ። ብቻውን ለእኔ ብቻ እንዲሆን ነው የምፈልገው።
ወንድነት ወይንም ወጣትነት ፈተናው ከባድ ነው። ወንድነት ከባድነቱ ምንድን ነው? እንዳይሰራ፣ ቤተሰቡን እንዳያስተዳድር፣ አይምሮን፣ እጁን፣ እድሉን፣ እውቀቱን፣ አስተሳሰቡና ዘመኑን ወጣትነቱን ጭምር በድግምትና በመተት የሚይዙት ብዙዎች ናቸው። መንፈስ ወጣትነትን ይጠቀማል ለጥፋት። በወጣትነታችን ጊዜ እግዚአብሔርን የማናስብ ከሆነ፣ በወጣትነታችን ጊዜ የማንንበረከክ ከሆነ፣ በወጣትነታችን ጊዜ የማንጸልይ፣ እግዚአብሔርን የማናመሰግን ከሆነ በቀላሉ ለክፉ መናፍስት ጥቃት እንዳረጋለን። መንፈስ ውስጣችን ይገባና ወጣትነታችን ይጠቀምና ብዙ ኃጢአት እንድንሰራ፣ ብዙ እርኩሰት እንድንሰራ፣ አልፎም ተርፎ ደግሞ ለሌሎች እንዳንተርፍ፣ ለሌሎች እንዳንሆን ባዶ በማድረግ ያስቀምጠናል። ስለዚህ ወጣትነታችን ብዙ ጊዜ ለመልካም እንዳይሆን ወይንም በወጣትነታችን ጊዜ ሰርተን እንዳያልፍልን፣ ሰው እንዳንሆን የሚያደርጉ እንደኛ አይነት መናፍስት ናቸው። እንደነዚህ አይነት መናፍስት ሰው እንዳንሆን ያደርጉናል። ሰው እንድንሆን ከእንዲህ አይነት መናፍስት መላቀቅ አለብን። አብዛኛው የኢትዮጵያ ሕዝብ የሚባለው ከ70 እስከ 80% ወጣት ነው የሚባል ነው። ግን አሁን ይሄ ወጣት እየሰራ አይደለም። ይሄ ወጣት ለሀገሩ እንዳይጠቅም፣ ለወገኑ፣ ለቤተሰቡና ለራሱ እንዳይሆንና እንዳይተርፍ በልዩ ልዩ ድግምት መተት ታስሯል። በቤተሰቡ ዛር ቁጥጥር ስር ውሏል። በዓይነ ጥላው በቡዳው ዘመኑ፣ እድሉ፣ ወጣትነቱ፣ አስተሳሰቡ ደቋል። ስለዚህ እነዚህ መናፍስት ከወጣትነት ዘመናችን እንዲላቀቁ ወደ እግዚአብሔር ተንበርክከን ዘወትር ልንጸልይ ይገባል። እግዚአብሔር ሆይ ወጣትነቴን ባርክ፣ እግዚአብሔር ሆይ ጉልበቴን ባርክ፣ በወጣትነቴ ዘመን ሮጬ እንዳሸንፍ፣ ሰርቼ እንድበላ፣ ነገሮች ሁሉ እንዲከናወንልኝ እግዚአብሔር ሆይ ወጣትነቴና ጉልበቴን ባርክ ልንል ይገባል። በጉልምስና ወራት እግዚአብሔርን አስብ ነው የሚለው እንጂ በስተርጅና ወራት እኔን አስብ አይልም እግዚአብሔር። ባረጀ ሰዓት ቁረብ አይልም እግዚአብሔር። ባረጀ ሰዓት ንስሐ ግባ፣ ጸልይ፣ ስገድ አይልም። እንዲህ አይነት አስተሳሰብ ያመጣ ነው ያረጀ ያፈጀ የመንደር አይነት አስተሳሰብ ይዘን ነው። ክርስትና እንደዛ ይመስለናል። ቅዱስ ቁርባን የእናቶች የአባቶች ወይንም የሕፃናት ይመስለናል። በወጣትነት ጊዜ ቁርባን የተከለከለ ይመስለናል። በወጣትነት ጊዜ መጸለይ መስገድ የማንችል ይመስለናል። ስለዚህ አርጅቼ እደርስበታለሁ እንላለን። ብንፈልግም ቆይ ይደርሳል እንላለን። ስለዚህ ወጣትነታችን ለእግዚአብሔር አላስገዛንም። ስላላስገዛን የእግዚአብሔር መንፈስ እኛን አልተቆጣጠረ። የተቆጣጠረው ልዩ ልዩ ክፉ መንፈስ ነው። ስለዚህ ይህ መንፈስ ዘወትር እየቀጠቀጥን ከወጣትነታችንም ከዘመናችንም ማስወጣት ይገባል። እሺ፣ መንገድ የዘጋ መኪና አለ። 64907 እና 45375 መንገድ ዘግታችኋል። ሄዳችሁ መንገድ አስከፍቱ። እሺ፣ እሺ፣ በተዘጋጅ ተዘጋጁ። አፍልጡ አፍልጡ፣ ቶሎ ተዘጋጅ። አፍልጣ አፍልጡ፣ በሙሉ በሙሉ አፍልጣ። ይሄን ቀለም ማን የሰጠው? ቀለበቱን ማን የሰጠው? ቀለበቱን ማን የሰጠው?
ገዝቶ ነው።
እሺ፣ በተዘጋጅ ተዘጋጅ ተዘጋጁ ተዘጋጁ። አፍልጣ አፍልጪ አፍልጪ። ምን ታይኛለሽ? ውጪ ነው። አይን ውጪ አይን ውጪ አይን ውጪ። ቶሎ ፈጠን ቶሎ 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 ተዘጋጅ ተዘጋጁ። በቅድስት ሥላሴ ስም ተዘጋጁ። አፍልጡ አፍልጡ። እጅ ወደ ላይ እጅ ወደ ላይ እጅ ወደ ላይ አፍልጡ አፍልጣ። ከሰውነታችሁ ቧጥ እንውጣ። ከሰውነታችሁ ቧጥ እንውጣ። ቶሎ ከዘመናቸው፣ ከእድላቸው፣ ከወጣትነታቸው፣ ከአስተሳሰባቸው፣ ከእድላቸው ውጡ። ቶሎ እጅ ወደ ላይ። መተቱ ተዘጋጅ፣ ቡዳው ተዘጋጅ፣ አይነ ጥላው ተዘጋጅ፣ ዛሩ ተዘጋጁ። ቶሎ ተዘጋጁ ተዘጋጁ። በቅድስት ሥላሴ ስም በጌታችን በኢየሱስ ክርስቶስ ስም ሁላችንም እርኩሳን መናፍስት ለቀናቸው ወደ ሲኦል እንገባለን። ሁላችንም የዛር መናፍስት፣ የቡዳ መናፍስት፣ የአይነ ጥላ መናፍስት፣ የመተት መናፍስት ወጣትነታቸውን ለቀናል፣ እድላቸውን ለቀናል፣ አይምሯቸውን ለቀናል፣ ጤናቸውን ለቀናል፣ ዘመናቸውን ለቀናል። ሁለተኛ አንደርስባቸውም። በቅድስት ሥላሴ ስም ቃል እንገባለን። በቅዱስ ዮሐንስ ስም ሲኦል ታስረናል፣ አንደርስባቸውም። በአብ በወልድ በመንፈስ ቅዱስ ስም ገዝቻችኋለሁ። ሶስት ጊዜ ጩና ወደ ሲኦል ግቡ። ቶሎ ውጡ። እግዚአብሔር ገሰጻችሁ፣ ቅድስት ሥላሴ ገሰጻችሁ። እግዚአብሔር ይፍታ።
አትጫወተ። በቃ ቆይ፣ ስነ ስርዓት ያዝ። ማን ነው ስምህ?
እንዳለ።
ዳንኤል።
እንዳለ።
እ?
እንዳለ።
ማ?
እንዳለ።
እንዳለ። እሺ ቆይ ቁም። እግዚአብሔር ይፍታ፣ እግዚአብሔር ይፍታ። በርቱ። እሺ እንዳለ እንዴት ነህ? እንዴት ነው የህይወት ፈተናው መከራው?
ኧረ ከባድ ነው፣ ከባድ ነው በጣም።
እ?
ዝም ብሎ ያጣላኛል፣ ከሰው ያናድደኛል፣ ያበሳጨኛል።
ብስጩ ነህ?
አዎ በጣም።
አበሳጨዋለሁ አለ።
አዎ በትንሽ ነገር ነው የምበሳጨው። ትንሹ ነገር ያበሳጨኛል። ሰራለሁ፣ ያው በረከት የለውም። አስራት ለማውጣት አስባለሁ። አስራት ግን እንዳላወጣ በቃ ነገሮችን ያበዛብኛል።
ይታገላል።
አዎ።
ትጸልያለህ?
አዎ ጸልያለሁ፣ አዎ ጸልያለሁ፣ እሰግዳለሁ።
ትሰግዳለህ? በደንብ መበርታት አለብህ። እሺ ከዚህ በኋላ አስራት አውጣ፣ አስራት እንዳታቋርጥ፣ ጸልይ፣ ስገድ፣ በርታ። እሺ ጉባኤውን ተከታተል። የካቲት 2።